ከምናፈቅራቸው ሰዎች ጋር ወደን ሊሆን ይችላል፣ ተገደን ሊሆን ይችላል። አንዳንዴ እንለያያለን አይደል እንዴ? ነገር ግን ከነሱ ስንለያይ የሚሰማን መጥፎ ስሜቶች፣ መደበር፣ መከፋት፣ ማዘን አሊያም እነሱን ከሌላ ሰዎች ጋር ተላምደው ቶሎ ወደ ሌላ አዲስ ፍቅር ግንኙነት ውስጥ ገብተው ደስተኛ ሆነን ስናያቸው የሚሰማን የቅናት ስሜት ሊሆን ይችላል። እንዲሁም እሱን ማጣቴ ልክ አይደለም እንዴ፣ እሷን ማጣቴ እኔ የሰራው ስህተት አለ፣ ተሳስቻለሁ እንዴ ብለን ራሳችንን መውቀስ ደረጃ የሚያደርሰን አይነት ስሜት ውስጥ እንኳን ብንገባ ይህ ሁሉ ስሜት የስቃይ ስሜት ትክክል ወይም normal እንደሆነ እጅግ በጣም ብዙ ሳይኮሎጂስቶች እንዲሁም ረጅም ዓመታት ለትዳር አጋሮች ለፍቅር ግንኙነት ምክር የሚሰጡ ሰዎች የሚናገሩትንም የሆነ የሚጽፉትን ብታነቡ ልክ እንደሆነ ነው የሚናገሩት። እውነት ነው፣ እኔም እስማማለሁ። ምክንያቱም ደግሞ ይህ ስሜት ዛሬ ካልተሰማኝ ከዚህ በፊት አብሮኝ ከነበረ ሰው ጋር ያጠፋሁት ጊዜ የነበረኝ ፍቅር ወይም የፍቅር ግንኙነት ውሸት ነበረ ወይም እያስመሰልኩ ነበር ማለት ነው። ያለበለዚያ የግዴታ ጤነኛ ሰው ከሆንክ ይሄ ዛሬ የሚሰማኝ የማዘን ስሜት ሊሰማኝ ይገባል። ነገር ግን መጥፎ ወይም በዘላቂነት የሚጎዳኝ ይሄንን ስሜት ይዤ ለረጅም ጊዜ መቆየቴ ነው። እሱ ልክ አይደለም። ለዛም ነው ይሄን ቪዲዮ እንድንሰራ ሀሳቡ የመጣው። ያ ያፈቀርነው ሰው ከዚህ በፊት ዛሬ ግን የተለየ ግን ከሀሳባችን አልወጣ እያለ በተደጋጋሚ የሚያስቸግረን ከሆነ በቀላሉ የምንላቀቅበትን አራት መንገዶችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህን channel subscribe ማድረግ በፍጹም እንዳይረሳ፣ የደውል ምልክቷንም ተጫኗት። ቶሎ ቶሎ አዳዲስ ቪዲዮዎች ይደርሷችኋል። አብራችሁኝ ቆዩ። መንገድ አምነን መቀበል፣ ከነሱ ጋር እንደተለያየን፣ ከዚህ በኋላ ህይወታችን ውስጥ እንደማያስፈልጉን፣ እነሱን ከህይወታችን እንዳስወጣን አዲስ ህይወት ልንጀምር ማሰብ ወይም ማቀድ እንዳለብን አምነን መቀበል ነው የመጀመሪያው ደረጃ የሚሆነው ማለት ነው። ምክንያቱም ከነሱ የምንጠብቅ ከሆነ ነገ እኮ ተሻሽሎ ይመጣል፣ ነገ ይደውልልኛል እያለን የምንጠብቅ ከሆነ ሁሌም ቢሆን ምን አለ ይመጣሉ፣ ህይወታችን ውስጥ ይገባሉ፣ ወይም ከዛ ሰው ለመለያየት ዝግጁ እንዳልሆንን ነው የሚጠቁመን። ስለዚህ የመጀመሪያው ደረጃ የሚሆነው ሙሉ ለሙሉ ዝግጁ ራስን ማድረግ፣ መቀበል፣ መለያየታችንን፣ እነሱን ድጋሚ ህይወታችን ውስጥ ማስገባት እንደማንፈልግ እርግጠኛ መሆን ነው። እሱን ደግሞ የምናረግበት መንገድ ዋነኛውና የመጀመሪያው ይቅርታ ማድረግ ነው። ከበደልንም እነሱም ከበደሉን ይቅርታ ማድረግ፣ ስለነበረው situation፣ ባሳለፍነው ጊዜ በገጠመን ነገሮች ላይ፣ በአጠቃላይ በነበረው ጊዜ ላይ የነበረንን መከፋት፣ የማዘን ስሜት በሙሉ እርግፍ አድርገን በይቅርታ መልክ አውጥተን መጣል ነው። ከዛ በኋላ ይሄ ልቤን እኮ ተሰብሯል፣ ልቤ አዝኗል የሚለውን ስሜት ማቆም ነው ያለብን። ልባችን አልተሰበረም። ልባችን ከዚህ በፊት የሚሰራውን ስራ እየሰራ ነው። የ physical ቅርጹንም አልቀየረም። እሱ የሚጠብቀው አዲስ ነገር ከእናንተ የምትሰጡትን ራሳችሁን አሳምናችሁ ከዚህ በኋላ አዲስ ህይወት አለኝ፣ አዲስ ሰው ልወድ እችላለሁ፣ አዲስ ሰው ወድጄ ህይወቴን እቀጥላለሁ፣ ከዛ ሰው ጋር ያለኝ ግንኙነት አብቅቷል የሚለውን ነገር እስክትነግሩት ነው የሚጠብቀው እንጂ ምንም አይነት ስብራት እንዳልደረሰበት ለራሳችሁ ልትነግሩት ይገባል። ምክንያቱም ደግሞ ስብራት ሳይሆን የደረሰባችሁ ከዚህ በፊት አብሯችሁ ከነበረው ሰው ይሰጠኛል፣ ከሱ ጋር እንደዚህ አይነት ነገር አሳልፋለሁ ወይም ህይወቴ ውስጥ ከሱ ጋር እንደዚህ አይነት ነገር አረጋለሁ ብለን የምንጠብቃቸው ነገሮችን ነው እንጂ ያጣነው ምንም አይነት እኛ ላይ የደረሰ ስብራት እንደሌለ በተደጋጋሚ ለራሳችን ስንነግረው እያቆመ ይሄዳል። ስለዛ ሰው ማሰብ እርግጠኛ ይሆናል። በቃ ከዚህ በኋላ ህይወት ውስጥ ያ ሰው እንደማያስፈልገው። ሌላኛው ደግሞ ይሄ ነገር happen ያደረገው እናንተ ላይ ብቻ እንዳልሆነ ሁሌም ለራሳችሁ መንገር አለባችሁ። እጅግ በጣም ብዙ couple ኦች እንደሚለያዩ፣ ተለያይተውም ቀጥሎ ከሌላ ሰው ጋር የተሻለ ህይወት እንዳላቸው ማሰብ ነው ያለባችሁ። አንድ ነገር የሚከብደውም ክርር ብሎም የሚቆየው ያ ነገር ራሳችን ላይ ብቻ እንደተፈጸመ አድርገን ሁሌም የመጥፎ ነገር ስሜት ባለቤት እንደሆንን ለራሳችን የምንነግር ከሆነ እውነት ሆኖ ይመጣል ማለት ነው። ስለዚህ እናንተ ላይ ብቻ ያ ነገር እንዳልተፈጠረ በተደጋጋሚ ማመን ወይም ለራሳችን መንገር መቻል አለብን። ከዛ ምን ይሆናል? በድጋሚ ያምናል ወይም ይቀበላል። አዲስ ነገር ለመልመድ ውስጣችን ዝግጁ ይሆናል ማለት ነው። ካለበለዚያ ግን ካላመንን ወይም ራሳችንን ዝግጁ አድርገን ካልተቀበልን ድጋሚ እንመለሳለን። የምንጠብቀው ነገር ይኖራል ማለት ነው ከዛ ሰው። ስለዚህ እርግፍ አድርገን ትተን መለያየታችንን ተቀብለን ወደ ሌላው ደረጃ እንድንሄድ ነው ምነግራችሁ። ሁለተኛ ደረጃ ላይ ደግሞ ማድረግ ያለብን ከተለየናቸው ሰዎች ጋር ግንኙነት እንድንፈጥር የሚያደርጉን መንገዶችን ማቆም፣ በቃ ቁርጥ አድርገን መተው። ምክንያቱም ደግሞ እንደዚህ ከነሱ ጋር ግንኙነት የምንፈጥራቸው መንገዶችን ካላቋረጥን ከዚህ በፊት ያሳለፍናቸውን ነገሮች አሁን ራሱ ሀሳባችን ውስጥ እንዳሉ ያንን ሀሳብ የሚያበረታቱብን፣ ፍቅራችን እንደ አዲስ እንዲያገረሽ፣ ህመማችን እንዲባባስ ያደርጉብናል እንጂ እንድንቆርጥ ወይም ህይወታችንን ወደፊት እንድንመራ እንድንገፋው አያደርጉብን። ባለንበት ቦታ እየረገጥን እየረገጥን እንድንኖር ነው የሚያደርጉን የሚያስገድዱንም። እነዚህ ነገሮች እንዴት ላቁም፣ ከእነሱ ጋር ግንኙነት እንድፈጥር የሚያደርጉኝ እጅግ ብዙ መንገዶች አሉ ልትሉ ትችላላችሁ። ግን ለምሳሌ እኔ ልንገራችሁ፣ social media ዋነኛው ነው ወደ እነሱ እንድንሄድ፣ ለእነሱ ያለን ስሜቶች በተደጋጋሚ እየመጣ ውስጣችንን እንዲያስጨንቀን የሚያደርገው ዋነኛው ፌስቡክ፣ ኢንስታግራም ላይ እየገባን የእነሱን profile picture ምን ጻፉ፣ ዛሬ ምን አዲስ ነገር አለ ብለው ገለጹ እያልን even የድሮ ፎቷቸውን እየገባን እየጎረጎርን ሰዓታችንን እንገላለን። ስለነሱ የእነሱን ጉዳይ በማየት በመበርበር። ይሄ ፈጽሞ ስህተት ነው። እንዳትላቀቁ ካላችሁበት ስሜት ያረጋችኋል። አዲስ ነገር ከጻፈ ወይም የሆነ ነገር ከፖሰተ ያ ነገር እንዴት ሆነ፣ እንዴት እንደዚህ ሊያደርግ ቻለ፣ አዲስ ሰው ህይወት ውስጥ መጣ የሚሉ ጭራሽ ጭንቀት ውስጥ እንገባለን። ስለዚህ ማቆም ነው ያለብን የመጀመሪያው። በሁለተኛ ደረጃ ደግሞ ቆርጠናል፣ በቃ ከነሱ ተለያይተናል፣ የሉም ህይወታችን ውስጥ ብለን አስበናል አይደል እንዴ? ስለዚህ በሰዎች ከሆነ የምትገናኙት፣ ጓደኞች ካላችሁ የጋራ አብረው ሁሌ እናንተ ሁለታችሁን የሚያገናኙ ካሉ በግልጽ መናገር ነው ለጓደኞቻችሁ። እሱን ማየት እኔ አልፈልግም፣ ከዚህ በኋላ እሱ ማግኘት ስለማልፈልግ ይዛችሁ አትምጡ ብላችሁ በግልጽ መናገር ነው። እንደዛም አንሰማም ብለው ይዘዋችሁ የሚመጡ ከሆነ ከነዛም ሰዎች ጋር ያላችሁን ግንኙነት ሊሆን ይችላል እስከ ማቋረጥ ደረጃ መድረስ አለባችሁ። ምክንያቱም ለራሳችሁ አዲስ መንገድ፣ ለራሳችሁ አዲስ ነገር መስጠት መጀመር ነው ያለባችሁ። ስለዚህ በተቻለን አቅም በሁለተኛ ደረጃ ላይ ማድረግ ያለብን ነገር ከነሱ ጋር የሚያገናኙን መንገዶችን መቁረጥና እነሱን የምናገኝባቸውን፣ ስለነሱ የምናውቅባቸውን way ዎችን እንዳለ ማስወገድ ነው ያለብን ማለት ነው። ስለዚህ ቀላል ይሆንልናል። ግንኙነት አቋርጠናል፣ ወስነናል። ወደ ሶስተኛው ደረጃ እንሄዳለን ማለት ነው። ሶስተኛው ደረጃ ደግሞ አዳዲስ ነገሮችን መሞከር። ወስነናል፣ ከህይወታችን እንዲወጡ ቆርጠናል። ከነሱ ጋር የሚያገናኘንን ግንኙነት በጣጥሰናል። ወደዛ መንገድ ላለመሄድ ወስነናል። ከዛ ምን እናደርጋለን? ራሳችንን እንደ አዲስ ማዳበር፣ ራሳችን ላይ ትኩረት ማድረግ እንጀምራለን። ምክንያቱም እነዛን ነገሮችን ብንወስንም፣ ያንን መንገድ ብንዘጋ፣ በራሳችን ደግሞ ራሳችን ውስጣችን የቀሩ ነገሮች አሉ አይደል? ትኩረት እንድንሰጣቸው የሚገፋፉንን ያንን ትኩረት ንቅል አድርገን ወደ ራሳችን ላይ እናደርጋለን። ለምሳሌ ከፍቅረኛችን ጋር በምናሳልፈው፣ ለፍቅረኛችን ጊዜ በመስጠታችን ምክንያት ከዚህ በፊት ማድረግ የምፈልጋቸው ነገሮች እኮ ነበሩ ብለን ያሰብናቸው ነገሮች አሁን ማድረግ መጀመር፣ መጽሐፎችን ማንበብ፣ ትልልቅ መጽሐፎችን ፈልገን ራሳችንን ሙሉ ለሙሉ focus ኣችን እዛ ላይ እንድናረግ የሚያደርጉ መጽሐፎችን ማንበብ፣ አዳዲስ ሰዎችን መተዋወቅ፣ ጉዞ የማረግ ፍቅር ካላችሁ፣ በጣም ጉዞ የማረግ አቅም ካላችሁ ጉዞ ማረግ፣ አዳዲስ ልምዶችን፣ አዳዲስ ባህሎችን ራሳችሁ ላይ ማምጣት፣ መለማመድ፣ መፍጠር አዳዲስ ነገሮችን የግዴታ ማለት ነው። ምክንያቱም ትኩረታችንን ከነበረበት ቦታ ላይ አንስተን ወደ አዲስ ነገር ላይ ነው ማምጣት ያለብን አይደል? አዳዲስ ሰዎችን ስንተዋወቅ፣ አዳዲስ ልምዶችን ስናካብት አዲስ ነገር አዲስ ነገር ይመጣል። ስለ አሮጌ ነገር ማሰብ ሆነ ትኩረት ማድረግ ይቆማል ማለት ነው። በነገራችን ላይ ከየትኛውም ደረጃ ይሄኛው እጅግ በጣም ፈጣኑና ይሄ ጊዜ ይፈተዋል እኮ፣ ማንም ሰው ህይወታችን ውስጥ ቢወጣ ከጊዜ በኋላ እንረሳዋለን። ጊዜ ይፈተዋል የሚለውን ነገር በፍጹም እድል አይሰጠውም። ቶሎ cut የምታደርጉበት መንገድ ነው አዲስ ነገር መሞከር። ከዛ ሰው ላይ ትኩረታችሁን አንስታችሁ እራሳችሁ ላይ ትኩረት ማድረግ። ማድረግ የሚቀሏችሁ ነገሮች ለሰዎች ሊከብዱ ይችላል። እናንተ በቀላሉ ልታደርጓቸው የምትችሏቸው passionate የሆናችሁ ነገሮች ላይ focus አድርጋችሁ እራሳችሁን ለአዲስ ነገር ማዘጋጀትና አዳዲስ ነገር ማድረግ እጅግ በጣም ቀላሉ ከተለየነው ሰው ጋር ትኩረታችንን አንስተን ወደ ራሳችን የምናደርግበት መንገድ ነው። አራተኛው መንገድ በተደጋጋሚ ስለምናስባቸው ሰዎች መላቀቂያ መንገድ ትዝታዎችን ወይም ከነሱ ጋር ያረግነውን ነገሮች አሁን ማድረግ ማቆም። ከዚህ በፊት ከነሱ ጋር የሄድንበት ቦታ ካለ አሁን መሄድ ማቆም መቻል አለብን። ምክንያቱም እዛ ቦታ ከሄድን ስለማን ነው የምናስበው? ስለነሱ፣ ስለነበረን ቆይታ ትዝታ ይመጣብናል።
ከእነሱ ጋር አብረን ቁጭ ብለን ያዳመጥናቸው ሙዚቃዎች ለጊዜውም ቢሆን ከዛ ድባብ እስክትወጡ ድረስ ያንን ሙዚቃ ከማዳመጥ መቆጠብ። ትዝታ አለ፣ አሁን ትዝታዎችን የሚጭሩባችሁን ነገሮች፣ ከእነሱ ጋር ያረጋችኋቸውን ነገሮችን ማቆም መቻል ነው ያለባችሁ። Even ስለነሱ በምሳሌ ሊሆን ይችላል፣ ለጓደኞቻችሁ ለቤተሰቦቻችሁም ቢሆን ስለ ፍቅር ህይወታችሁ፣ ስላለፈ ፍቅር ህይወታችሁ ማውራት ማቆም አለባችሁ። እነዚህን ነገሮች ካልተለማመዳችሁ፣ የበፊት ነገሮችን አሁን ማድረግ ካላቆማችሁ አትወጡም ከዛ system ውስጥ። ከዛ system ውስጥ እንድትወጡ የሚያረጋችሁና የሚረዳችሁ ነገር ትዝታዎችን፣ memory ዎችን በተቻላችሁ አቅም ዘላቂ ባይሆንም በገጠመኞች በነገሮች ምክንያት ልታገኟቸው ትችላላችሁ። ስለዚህ ለጊዜውም ቢሆን ከዛ ነገር መላቀቅ ወይም ያንን ነገር መስማትም ሆነ ማድረግ ማቆም ግድ ይላችኋል። ካለበለዚያ አትወጡም፣ አትላቀቁም ከነሱ መቼም ነው የምነግራችሁ። ምክንያቱም ትዝታ በጣም ትልቅ ኃይል ነው ያለው። ህይወት ከዚህ በፊት ያለንን ህይወት እንድንኖረው ወይም ከዛ ህይወት እንዳንወጣ ሁሌም ያንን እያስታወስን እንድንኖር ያደርገናል። ስለዚህ ትዝታዎችን memory ዎችን ከነሱ ጋር ያረጋችሁትን፣ ያወራችሁትን፣ የሰማችሁትን ነገር አሁን ላይ ራሳችሁን ተቆጣጥራችሁ ከማድረግ መቆጠብ መቻል ነው በአራተኝነት መንገድ። እነዚህ አራት መንገዶችን እንደ ልምምድ የምታረጉ ከሆነ ስለተለያችሁ ሰው ወይም ከዚህ በኋላ ህይወታችሁ ውስጥ ደግሞ የማይመጣ ወይም የማይደግመው የህይወት ጉዞን ላለመድገም በሀሳብ እነዚህን ነገሮች መለማመድ ብቻ ነው ከእናንተ የሚጠበቀው። እመኑኝ ይሰራላችኋል። እናንተ ላይ ሳይሆን እኔ ላይም ሌላም ሰዎች ላይ ሰርተዋል። ማድረግ ብቻ፣ ራሳችንን ማዘጋጀት፣ ግንኙነታችንን ማቋረጥ፣ ከትዝታ መላቀቅ፣ አዳዲስ ነገሮችን መሞከር በጣም ቀላልና ማድረግ የምንችላቸው ናቸው። ስለዚህ እነዚህን ነገሮች ተለማመዱና አርጉ፣ ራሳችሁንም ለውጡ። ከአሮጌም ነገር ወደ አዲስ ነገር አምጡት። ቪዲዮዬን እንደወደዳችሁት አልጠራጠርም። Like በማድረግ ግለጹልኝ። Subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።